ሰላም ሰላም፣ እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች፣ ሰላማችሁ ብዝት ይበል በያላችሁበት። ለመኒቲዩብ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የመኒቲዩብ ቤተሰብ እንድትሆኑ ጋብዛችኋለሁ። Subscribe አድርጋችሁኝ like፣ share፣ comment እያደረጋችሁ የምታበረታቱኝ እጅግ በጣም አርጌ አመሰግናችኋለሁ። በተለይ የፌስቡክ ጓደኞቼና የዩቲዩብ ቤተሰቦቼ እንዲሁም ጓደኞቼ እጅግ በጣም አርጌ ነው የማመሰግናችሁ፣ የምወዳችሁ፣ የማከብራችሁ። ዛሬ እዚህ ጋር እንደምትመለከቱኝ ይዤላችሁ የመጣሁት ለልባችን ጤና በጣም ጠቃሚ የሆነ የጁስ አይነት ወይም ደግሞ የመጠጥ አይነት ነው ያዘጋጀውላችሁ። በቀላሉ በተለይ በውጭ ሀገር የምትኖሩ ሰዎች በቀላሉ አግኝታችሁ ማዘጋጀት የምትችሉት በጣም ቀላል፣ ፈጣን እና ለጤናችን በጣም ጠቃሚ የሆነ የጁስ አይነት ነው ማሳያችሁ። በተለይ በምንቸኩልበት ሰዓት አሪፍ የሆነ ቁርስ ልባችንን የሚያቀዘቅዝ እንዲሁም ደግሞ የልባችንን ጤናና ጤናችንን የሚጠብቅ አይነት የቁርስ አይነት ነው። አሁን ወደ ስራው እንሄዳለን። በቅድሚያ እንግዲህ በረዶ የምናገኝ ሰዎች በረዶ እንጨምራለን፣ አንድ 5 ፍሬ የሚሆን። ከዛ በመቀጠል ለማጣፈጫነት የምጠቀመው ማር ነው። ማር 2 ማንኪያ እጠቀማለሁ። ማር ማጣፈጫ ብቻ አይደለም። በነገራችን ላይ ሁሉም አይነት nutrient ያለበት ማር እንደሆነ nutrition ያጠኑ ሰዎች ይናገራሉ። Search አድርጋችሁ ብታዩም ሁሉም አይነት nutrient ነው እና ማር ውስጥ ያለው ከማጣፈጫነት በበለጠ ለሰውነታችን በጣም የሚጠቅሙ ነገሮች ማር ውስጥ አሉና በተቻላችሁ መጠን የምታገኙ ሰዎች በምትመገቡት ምግብ ውስጥ ሁሉ እንደ ማጣፈጫነት ወይም እንደ ስኳርነት ማርን ብትጠቀሙ የተመረጠ፣ ለጤናችን ብዙ ጥቅም አለው። ከዛ በመቀጠል እዚህ ጋር ያዘጋጀሁት አንድ ብርጭቆ ወተት አለኝ። ወተቴን እጨምራለሁ። የምንጠቀመውን ማንኛውንም አይነት ወተት መጨመር እንችላለን። 1%ም 2%ም whole milk ም የምንጠቀመውን ማንኛውንም አይነት ወተት ጨምረን የምናዘጋጀው አይነት መጠጥ ነው። ከዛ በመቀጠል እዚህ ጋር የበሶ ዱቄት አዘጋጅቻለሁ። የበሶ ዱቄት የማናገኝ ሰዎች ወይም ደግሞ እኔ ይሄን በሶ ዱቄት ያዘጋጀሁት ቼሮስ cereal ን በመጠቀም ነው። ቼሮስ cereal ልጆቻችን ያለ ወተት ራሱ የሚበሉት ነው። ልክ ብትቀምሱት ልክ እንደ ገብስ ቆሎ ቆሎ ነው የሚላችሁ እና ከዚህ በፊት በ cereal juice ሰርቼላችሁ ነበረ። የተልባን የተለያዩ ነገሮችን በመጠቀም በጣም ገንቢና ጠቃሚ የሆነ ጁስ ሰርቼላችሁ ነበረ። ዩቲዩብ የጀመርኩ አካባቢ link ኡን አስቀምጥላችኋለሁ። እሱ ራሱ በጣም የሚጠቅም አይነት ጁስ ነው። Link ኡን comment ላይ እና description box ላይ አስቀምጥላችኋለሁ። ሰርታችሁ ብትጠቀሙት እናንተም ልጆቻችሁን በጣም የምትወዱት አይነት ነው እና በቼሮስ ደግሞ ስሞክር በጣም ወደድኩት እና ቼሮሱን taste ሳደርገው ልክ የሀገራችንን በሶ በሶ አለኝ እና ከዛ ለምን ፈጭቼ አልጠቀምም? የምፈጨው በነገራችን ላይ ሳትፈጩ መጠቀም ትችላላችሁ። የምፈጨው መጠኑን ለማወቅ ነው፣ ስንት ማንኪያ እንደሚጨምር ለማወቅ እንዲረዳኝ ነው። እና ስፈጨው የሚገርማችሁ ነገር ድሮ ገብስ ልናስፈጭ ወፍጮ ቤት ስንሄድ የሚሸተንን አይነት ገብስ የገብስ ገብስ ሽታ ነው፣ የተቆላ ገብስ በቃ የሚለው ሽታው ራሱ ማለት ነው። እና እስቲ ስትፈጩት በጣም ደስ የሚል ሽታ ነው የሚኖረው። ገብስ ገብስ ነው የሚለው። እዚህ ጋር ቼሮሴን ለመፍጨት አዘጋጅቻለሁ። ለመፍጨት የምጠቀመው የቡና መፍጫዬን ነው። አጥቤ አድርቄ እዚህ ጋር አቅርቤ ያለው፣ ቼሮሴንም አቅርቤ ያለው። ከዛ ትንሽ ትንሽ እያደረግኩኝ እፈጫለሁ። ያው የተወሰነ ፈጭቼ ሌላ ጊዜም ስለምጠቀመው ፈጭቼ አስቀምጥና ነው ከዛ መጥኜ እንትን የምለው። በነገራችን ላይ ያው ይሄ ቼሮስ የተዘጋጀው ከ oat ነው። የሚገርማችሁ ነገር በጣም ነው ገብስ ገብስ የሚለው። ያው ገብስና አጃ የተቀራራቢ ነገርም አላቸው። እላዩ ላይ ራሱ የልብ ጤናን መጠበቅ ይቻላል ይሄንን በመመገብ ይላል። ልባችሁ ያመሰግናችኋል ይሄን ስትመገቡ ይላል። እንዲሁም ደግሞ አጃ ደግሞ የተለያዩ የጤና ጥቅሞችም አሉት ለቆዳችን፣ እንዲሁም ደግሞ ለሆድ ድርቀት፣ ለደም ግፊት እና በጣም በጣም ተመራጭ የሆነ ምግብ ነው አጃ ወይም oat እና በዚህ መልኩም ደግሞ መመገብ ይቻላል። እዚህ ጋር ሽታው ልነግራችሁ አልችልም። በቃ የኢትዮጵያን ወፍጮ ቤት ነው ያስታወሰኝ እና የልጅነቴን ትዝታ ቀሰቀሰብኝ። ይገርማችኋል። በጣም ነው በሶ በሶ የሚለው፣ በጣም ትወዱታላችሁ። አሁን ዱቄቴ ደርሶልኛል። ይኸው በጣም አሪፍ የሆነ የበሶ ዱቄት አዘጋጅቻለሁ። የበሶ ዱቄት ያላችሁ በበሶ ዱቄት ነው ማዘጋጀት የምትችሉት። የሌላችሁ ግን በሶ ዱቄት የለኝም ብሎ አለማዘጋጀት አይቻልም። እንደዚህ በቀላሉ አዘጋጅቶ መጠቀም እንደሚቻል ነው የማሳያችሁ። አሁን እንግዲህ ጁሴን እንዴት ዱቄቴን እንዴት እንዳዘጋጀው ነው ያሳየዋችሁ። አሁን ጁሴ ላይ ጨምራለሁ።
ያዘጋጀሁትን ዱቄት በሾርባ ማንኪያ 5 ነው የምጨምረው። 5 የሾርባ ማንኪያ ስጨምር ጁሱን የቀዳውበት ብርጭቆ ሁለት ይወጣዋል እና እንደ ተጠቃሚነታችሁና እንደ ቤተሰባችሁ ብዛት ነው መመጠን የምትችሉት። እኔ 5 ማንኪያ የጨመርኩት ለሁለት ነው የሆነኝ፣ ለሁለት ብርጭቆ ነው የሆነኝ። ማቅጠን ይቻላል፣ ማወፈርም ይቻላል። እያያችሁ ወተትን በመጨመር ወይም ደግሞ ዱቄት በመጨመር ማወፈርም ማቅጠንም ትችላላችሁ። ከዛ blend እናደርገዋለን። እያየን እንደነገርኳችሁ ከወፈረ ትንሽ ወተት ጠብ አድርጎ ማቅጠን ይቻላል። ከቀጠነ ደግሞ ትንሽ ዱቄት ጨምሮ ማወፈር ይቻላል። እንደዚህ በቀላሉ ምርጥ የሆነ ጁስ መስራት ይቻላል። በ blender ብቻ ሳይሆን በበሶ መበጥበጫ መበጥበጥ እንችላለን። ከፈለግን ምሳ ቦታ ምናምን ስራ ቦታችን ላይ ይዘን ሄደን ወተታችንን ፍሪጅ ውስጥ አድርገን ምሳ ቦታ ላይ ወይም ደግሞ ስራ ቦታ ላይ እንደዚህ በጥበጥ አድርገን በእጃችንም normally እንደ በሶም በጥብጠን መጠቀም እንችላለን። ቤት ካልሆንን በሁለቱም መንገድ መጠቀም እንችላለን። በ blender ም አንዳንዴ ደግሞ እንደ በሶ መበጥበጫ አይነት መጠጫ ሊኖር ይችላል። ሁለት እቃ ከማጠብ ከፈለግን በመጠጫችንም አድርገን ክድን አድርገነው በጥብጠን እዛው መጠቀም እንችላለን። በ blender ብቻ አይደለም፣ በፈለግነው መንገድ መበጥበጥ እንችላለን ለማለት ነው። በተለይ ከቤት ውጭ በምንሆን ሰዓት እንደዛ ማድረግ እንችላለን። በጥብጠን መጠቀም እንችላለን። ጁሴ አሁን ደርሶልኛል። እዚህ ጋር ብርጭቆ አዘጋጅቻለሁ። ይሄም ብርጭቆ የገዛሁት ከ dollar store ነው። ይሄ ወቅታዊ ብርጭቆ ነው። አሁን አሜሪካን ሀገር dollar store እንደዚህ ወቅታዊ የሆኑ ነገሮችን ያመጣሉ። የ fall season ነው። ቅጠሎቹን እንደዚህ አድርገዋል። ቅጠሎቹ መሬት ላይ አሁን እንደዚህ ረግፈው ነው ያሉት። እንደዚህ colored ነው። በጣም የሚገርም ነገር ነው። እንግዲህ አሜሪካ ነገር የምታዩት ይሄ ብርጭቆ አንድ አንድ ብር ነው የገዛሁት ከ dollar store። እንደዚህ አይነት ነገሮችን ስለሚያመጡ ከዛ ማግኘት ትችላላችሁ። በዚህ ጊዜ የ Christmas ጊዜ Christmas ን በየ season ኑ እንደዚህ ወቅታዊ የሆኑ ነገሮችን ያመጣሉ dollar store እና በጣም ደስ የሚል ብርጭቆ ነው። እንግዲህ Thanksgiving ም እየደረሰ ስለሆነ በ Thanksgiving ብርጭቆ ነው እንግዲህ ዛሬ የበሶ ጁሴን ያቀረብኩላችሁ። ከዛ ይኸውላችሁ እንዴት የሚያምር የበሶ ጁስ እየቀዳው እንደሆነ አይታችሁ እንግዲህ መመስከር ትችላላችሁ። በጣም አሪፍ ጤነኛ የሆነ፣ በተለይ ለቁርስ በጣም ምርጥ የሆነ የበሶ አዘገጃጀት ነው። ከዛ ላዩ ላይ እንደዚህ በረዶ ጣል ጣል እናደርግና ልባችንን አንጀታችንን ቅዝቅዝ ማድረግ እንችላለን። በየትኛውም ሰዓት መጠጣት እንችላለን። በተለይ በሙቀት ሰዓት ሲሆን እንደዚህ በረዶ አድርገንበት እንዲያቀዘቅዘን፣ ሌላ normal ጊዜ ሲሆን ደግሞ ለቁርሳችን እንደዚህ አድርገን ማዘጋጅተን ያለ በረዶም መጠጣት እንችላለን። በጠዋቱ ከሚቀዘቅዘን ያለ በረዶ፣ ከሰዓት አካባቢ ከሆነ ደግሞ እንደዚህ በረዶ አድርገንበት በጣም አሪፍ የሆነ ጤነኛ የቁርስ አዘገጃጀት ነው። እንዲሁም ደግሞ በሶ የለኝም ብሎ አለመጠጣት አይቻልም። የኢትዮጵያ በሶ ባይኖረንም እንደዚህ በቀላሉ በቤታችን አዘጋጅተን እንደምንጠቀም ነው ያሳየኋችሁ ዛሬ። ስራዬን ከወደዳችሁ like፣ share፣ comment እንዲሁም subscribe ያላረጋችሁኝ subscribe እያረጋችሁ የቻናሌ ቤተሰብ እንድትሆኑ እጋብዛችኋለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። እግዚአብሔር ቢፈቅድና ብንኖር በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል።